ሰርቶ ለመለወጥ ሰው ሀገር ብትሄድ ትርፏ ህመም ብቻ ሆነ። እሷ በሳውዲ እስር ቤት ብዙ ስቃይን አሳልፋለች። መደብደብና መሰደብ የየዕለት ተግባር ሆኖ የህሊና ቁስል ላይሽር ተሰጣት። በእስር ቤት ብዙ ስቃይ አለ። የሚስራ ሁሴን ስቃይ ግን ከእስር ቤቱም በላይ ልጇን መነጠቋ ከባድ ህመም ሆኖባታል። እሷ ለእስር ስትዳረግ ልጇ 9 ወሩ ነው። የ9 ወር ልጇን ተቀምታ እስር ቤት ገባች። 6 ወር እስር ላይ ስትቆይ የልጇን ነገር ሰምታ ማይታም አታውቅም። አሁንም እንድትወጣ ስትደረግና ወደ ሀገሯ ስትመለስ ልጇ የት እንዳለ ማወቅ አልቻለችም። አሁን ሀገሯ ደርሳለች። ልጇ ግን አብሯት የለም። ይህም ደስታዋን አደበዘዘባት።
ልጄን ትቼ ነው የመጣሁት። ምንም ላደርግ አልቻልኩም። እንዲሰጡኝ ለምኛቸዋለሁ። ብዙ ጥረትም አድርጌያለሁ። ሊሰሙኝ ግን አልቻሉም። ምን ደረጃ ላይ እንዳለም የማውቀው ነገር የለም። በቃ ማደርገው ሳጣ ነው ትቼው የመጣሁት።
ሚስራ ከዛ ስቃይ ተላቃ ወደ ሀገሯ መመለስ ትልቅ ረፍት ቢሆናትም የተቀማችውን ልጇን ካላገኘች ግን ሙሉ መሆን እንደማትችል ትናገራለች። ለዚህም ልጇን እንድታገኝ የተቻለ ሁሉ እንዲደረግ ትፈልጋለች።
ልጄ
እንዲመለስልኝ ፈልጋለሁ። የተቻለው ነገር ሁሉ እንዲደረግ ጠይቃለሁ። እኔ ተገድጄ ነው ጥዬ የመጣሁት። አለበለዚያማ እንዴት የራሴን ስጋ ትቼ እመጣለሁ? ከምሞት ወደ ሀገሬ ተመልሼ የምችለውን ባደርግ ይሻላል ብዬ ነው።
በሳውዲ አረቢያ ይኖራሉ ተብሎ ከሚገመተው 750 ሺህ ኢትዮጵያውያን ውስጥ ከ450 ሺህ የሚበልጡት በህገ ወጥ መንገድ የሚኖሩ ናቸው። በእነዚህ ኢትዮጵያውያን ላይ ታዲያ ልክ እንደ ሚስራ ሁሉ ከባድ እንግልት ይደርስባቸዋል። መንግስት እነዚህን ዜጎች ወደ ሀገር ቤት ለመመለስ ኮሚቴ አዋቅሮ ከሳውዲ መንግስት ጋር ዲፕሎማሲያዊ ስራ ከሰራ በኋላ ዜጎቹን የማስመለስ ስራ ጀምሯል። በዚህም ዛሬ የመጀመሪያው ዙር በረራ ሴቶችና ህጻናት በድምሩ 498 ኢትዮጵያውያን ሀገራቸው ደርሰዋል።
መንግስት በያዘው እቅድ መሰረት ዜጎችን ከሳውዲ የመመለስ እቅድን ይዟል። በዚህም መሰረት በርካታ ኢትዮጵያውያንን ከሳውዲ የማስመለሱን ሂደት እያከናወነን የሚገኘው። ዛሬ በተያዘው እቅድ መሰረት እንግዲህ ወደ 490 የሚደርሱ ሴቶችና ህጻናት ከሳውዲ ወደ ኤርፖርት እዚህ አዲስ አበባ ደርሰዋል ማለት ነው።
ሕክምና የለም። ብዙ ሰዎች እኔ ያየኋቸው የሞቱ ልጆች አሉ ማቃቸው። ያው ምግብም ደግሞ የሚበላ አይነት አለ። አሁን የተሻሻለልን እንጂ የሚበላ አይነት አልነበረም። እና ያው ብቻ በሰላም እዚህ ለሀገሬ ስላበቃኝ ፈጣሪን አመሰግነዋለሁ።
እስር ቤት 5 ወር ቁጭ ብያለሁ። ከዛ በላይም የተቀመጡ አሉ። አመት 8 ወር ከዛ በላይ ሴት ልጅ ሆና እንደዛ የተቀመጠች ሴት ልጅ አለች። እና ይሄ ደግሞ ለሴት ልጅ በጣም ከባድ ነው። ፖሊሶች ሾርጣዎች ይማታሉ። ለእርጉዝ ሴት አይሉም፣ ለወጣት ለወንድ ለሴት አይሉም። እና ስንታመም እንኳን ሐኪም ቤት አይወስዱም።
አመት፣ 2 አመት፣ 3 አመት የሚቀመጡ አሉ እዛ ማለት ነው። እነዛን ህዝቤ ስንት አለ ስንት ቀረ ብላችሁ ማጣራት አለባችሁ። እናንተ ካልጠየቃችሁ ማንም አይጠይቃቸውም።
ማንም ዜጋ አይቀርም። ዛሬ ቅድሚያ የተሰጣቸው ግን ህጻናት፣ ሴቶችና እጅግ በጣም በጤና ምክንያት ችግር ላይ ያሉትን ነው። ቅደም ተከተሉ በዚህ መሄዱ ፍትሐዊ ነው። ምክንያቱም እዛ አካባቢ መቆየት የማይችሉበት ሁኔታ ነው ያለው። ከዚህም በኋላ በዚሁ መልክ ማስመጣቱ በስፋት ይቀጥላል ማለት ነው። መንግስት ቃሉን አክብሯል ለማለት ነው።
የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በተለይም ኢትዮጵያውያኑ በዛ ስለደረሰባቸው በደልና ስቃይ ብሎም ልጅ መቀማት ጋር ተያይዞ በዲፕሎማሲያዊ መንገድ ለማስተካከል ይሰራል ሲሉም ተናግሯል።
የምንሰራው ጎን ለጎን ዝግጅት የሎጂስቲክ ዝግጅት እንደጠበቀ ሆኖ የዲፕሎማሲው ስራ ነው። እዛ ያጋጠመ ችግር ካለ ኤምባሲያችንና ቆንስላ ጽሕፈት ቤታችን ሪያድ ላይ ኤምባሲው አለ፣ ቆንስላ አለ ጅዳ ላይ፣ በጋራ በመነጋገር ከሚመለከተው አካል ጋር ችግሮቹን የምንፈታ ነው የሚሆነው።
ቀጣይ የሚገቡ ዜጎችን ጨምሮ ከ7 እስከ 11 ወር ባለው ጊዜ ውስጥ 102,000 ዜጎችን ለመመለስ ነው የታቀደው። እነዚህ የሳውዲ ተመላሽ ኢትዮጵያውያንን ታዲያ የማቋቋም ስራም ከመንግስት ይጠበቃል። ለዚህም ዝግጅት መደረጉን ተገልጿል። ከስደት ተመላሾች አገልግሎት ከተለያዩ ባለድርሻ አካላት ጋር በመሆን ተመላሾችን ለማቋቋም ይሰራልም ነው የተባለው።
ከዚህ በኋላ እኔ ስደትን አልመኘውም። ጠንካራ ሴት እንድሆን እፈልጋለሁኝ፣ እንድሰራ ከትንሹ ጀምሬ ማለት ነው። ከዚህ በኋላ ስደትን አልመኘውም በጭራሽ።
ከአሁን በኋላ በሀገሬ ላይ ሰርቼ መለወጥ ነው የምፈልገው እና ሁሉም ሰው ማስተላለፍ የምፈልገው በሀገራችን ላይ ከሰራን፣ ከሰው ሀገር እንደዛ ተሰቃይተን እንደምንሰራው ከሰራን እንለወጣለን። ማንም ሰው ይለወጣል።
Socially reintegrate ወይም ደግሞ ማህበረሰብ ውስጥ ማቀላቀል አንደኛው ስራ ሲሆን ይሄም አሁን እያደረግን ያለነው ነው። እነዚህ ዜጎች ተመልሰው ወደ ማህበራዊ ህይወታቸው፣ ወደ ቀድሞ የነበሩበት ህይወት ወይም ደግሞ የወጡበት ማህበረሰብ መመለስ አለባቸው። ከዛም በኋላ ቀስ በቀስ የኢኮኖሚ ችግራቸውም እንዲፈታ፣ የስራ እድል እንዲያገኙ፣ የተሻለ የኑሮ ደረጃ እንዲኖራቸው የሚሰሩ ወይም ደግሞ የሚደረጉ ጥረቶች ይኖራሉ።